ሰላም ሰላም ውድ የ YouTube ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። Like፣ comment፣ subscribe ስለምታደርጉኝ አመሰግናለሁ። አሁንም የምታበረታትኝ ነገር ከኔ ጋር ይሁን። ዛሬ ውድ ኦርቶዶክስ ተዋሕዶ ልጆች ስለ ቅዱሳን ስዕላት እማቀውን ወይም ደግሞ አባቶች አስተማሩኝን፣ እህቶች አስተማሩኝን እነግራችኋለሁ ማለት ነው። ብዙዎቻችሁ ስለ ቅዱሳን ስዕላት ታውቃላችሁ፣ ደግሞ የማታውቁም ስለምትኖሩ ብዬ ነው። ያው እንደሚታወቀው ቅዱሳን ስዕላትን ከኦርቶዶክስ ተዋሕዶ እምነት ውጭ ያሉ ሰዎች እንደ ጣዖት፣ ሎቱ ስብሐት እና እንደ ጣዖት ይመለከቱታል። ወይም ደግሞ ለስዕል ኦርቶዶክሳውያን ለስዕል እንደምንሰግድ ያህል ነው የሚሰማቸው ማለት ነው። እና እነሱ እንደሚያስቡት ግን እኛ ለስዕል አንሰግድም። ስዕል አድኖ ማለት ስዕልና ስዕል አድኖ በጣም ይለያያል። ስዕል ማለት ከተለያየ ቅርጻ ቅርጽ የሚሰራ የሆነ አካል የያዘ ከብረት ሊሆን ይችላል። በቃ አለ አይደል፣ እንደዛ ነው። ስዕል አድኖ ማለት ግን ይለያል። ስዕል አድኖ ማለት አሁን እዚህ እንደምንመለከተው የእመቤታችን የቅድስት ኪዳነ ምሕረት አለ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ አለ፣ የቅዱስ ሚካኤል አለ፣ የእመቤታችን ሀበ ፍቁር ወልዷ ጋር ያተነሳችውም የተሳለችውም አለ ማለት ነው። እኛ ኦርቶዶክሳውያን ስዕል አድኖን ለምን እንጠቀማለን ስንል፣ ለምሳሌ ስዕል አድኖ አንድ ኦርቶዶክስ ተዋሕዶ ቤት በቤት ውስጥም በአምልኮት ቦታም ይኖራል። አንደኛ ስለ ስዕል አድኖ የምነግራችሁ ነገር ወይም የማስገነዝባችሁ ነገር ስዕል አድኖን በየትኛውም ቦታ ማስቀመጥ አንችልም። ለምሳሌ መኖሪያ ቤት ኑሮን ከታዘብኩት አንዳንድ እህቶች፣ ወንድሞች፣ ትልልቅ ሰዎችም ሊሆኑ ይችላሉ። ስዕል አድኖን ሳሎን ላይ ይለጥፋሉ ዝም ብለው ግድግዳ ላይ። ግን ይሄ አግባብ አይደለም። አባቶች እንዳስተማሩ እንደው አንድ ሰው በሕሊናው እንኳን ሲያስበው ይህ ልክ አይደለም። ምክንያቱም ስዕል አድኖ ውስጥ ብዙ ሚስጥራት ስላለው ስዕል አድኖ የጸሎት ቦታ ተለይቶ አንድ ሰው መቼም ጸሎት ሲያደርግ በሚፈልግበት ቦታ ቢያንስ እግዚአብሔር በሁሉም ቦታ አለ። እግዚአብሔር ሙሉ በኩሌ ነው፣ የትም ቦታ አለ እግዚአብሔር። ነገር ግን የራሱ አምልኮ ቦታ አለው። ቤተ ክርስቲያን መሄድ ባማንችል ሰዓት፣ ስንታመም፣ በተለያዩ ምክንያቶች ቤተ ክርስቲያን በጥቅቅን ምክንያቶች ከቤተ ክርስቲያን መራቅ የለብንም። ግን አስቸጋሪ ሆኖ አሁን ለምሳሌ በስደት ያለን እህቶች ወንድሞች፣ እኔ ለምሳሌ ቤተ ክርስቲያን መሄድ አልችልም። ነገር ግን እግዚአብሔርን በማሰብ አሁን የምታዩት የጸሎት ቦታዬ ነው። እንደዚህ አስቀምጣለሁኝ ማለት ነው። እና ስዕል አድኖን ጸሎት ቦታ ትንሽዬ ቤት እንኳን ብናጣ መጋረጃ ነገር ጋርደን ንጹሕ የሆነ ቦታ እናስቀምጣለን። እና ብንችል ደግሞ ስዕል አድኖን በአባቶች እጣን ብናጥነው፣ በራሳችን ግን እጣን ማጠን ጥሩ አይደለም። እጣን የቤተ ክርስቲያን እጣን የተለየ አለ። አባቶችን ነፍስ አባቶችን ጠርተን የራሳችን ነፍስ አባቶች አሉን። ሲመቻችልን ስዕል አድኖ በሳምንት ሊሆን ይችላል፣ በ3 ቀን ብናሳጥነው በጣም መልካም ነው። እና ስዕል አድኖን ስናስቀምጥ ክብር መስጠት አለብን። በፈለግንበት ቦታ መለጠፍ የለብንም እህቶቼ ወንድሞቼ ማለት ነው። ያው እኔ ከእናንተ አውቄ አይደለም፣ ግን የማታውቁ አሁን በፊት አላቅም ነበረ፣ ግን አሁን ላይ እግዚአብሔር ይመስገን በአባቶቼ በወንድሞቼ ጸጋው በበዛላቸው እህቶቼ ምክንያት ስላወቅኩ እናንተም ደግሞ ምናልባት የማታውቁ ካላችሁ ብዬ ነው ይሄንን እምላችሁ ማለት ነው። ስለዚህ ስዕል አድኖ እንደነገርኳችሁ ለብቻው ቦታ መስጠት ሰተን ማስቀመጥ አለብን ማለት ነው። ሌላው ነገር ስለ ስዕል አድኖ እንደዚህ ካልኩኝ ስዕል አድኖ ለምን እንጠቀማለን? ብዙ ልጆች ስሰማ ከኦርቶዶክስ ውጭ የሆኑ ተከታዮች ለስዕል ትሰግዳላችሁ፣ ስዕል አምላክ ይሉናል። እኛ ግን እነሱ እንደሚያስቡት አይደለም። በእርግጥ ከውጭ ሆኖ ለሚመለከተው ሊሆን ይችላል። ለምሳሌ ግን አንድ ብርቱካን አንዲት እህቴ ወይም አንድ ወንድሜ እየበላ እኔ ያን ብርቱካን አልቀመስኩትም፣ መጥቶ ብርቱካኑ ይጣፍጣል ቢለኝ አዎ ልለው አልችልም። ምክንያቱም አልቀመስኩትም። ስለዚህ በኦርቶዶክስ ተዋሕዶም ውስጥ ከውጭ ሆኖ በማየት ሳይሆን ከውስጥ ሆኖ በማየት የኦርቶዶክስ ተዋሕዶን ትክክለኛነት፣ እውነተኛነት፣ ጣፋጭነት፣ የዘላለም ሕይወት ማስገኘቷን ከውስጥ ሆኖ የሚያይ ሰው እንጂ እንደገናም ሚስጥረ ጥምቀት ያልተጠመቀ ሰው የቤተ ክርስቲያን ሚስጥር በፍጹም ሊገባው አይችልም። ምክንያቱም መንፈስ ቅዱስ አያድርበትም። ለምሳሌ ጥምቀትን የምንጠመቀው ከማየ ዮርዳኖስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ማየ ገቦ ከፈሰሰው በዕለተ ስቅላቱ ሎንጊኖስ የሆነው ጦር በጎኑ ሲወጋው ደምና ውሃ እንደፈሰሰ ያንን ጥምቀት ስንጠመቅ የመንፈስ ቅዱስ ማደሪያ እንሆናለን ማለት ነው። መንፈስ ቅዱስ ካደረብን ደግሞ በየአቅማችን ብዙ ነገሮች እንረዳለን። ሁሉም ሰው አንድ አይነት ነገር ይረዳል ማለት አይደለም። እንደየኑሯችን አሁን ለምሳሌ ጻድቃን አሉ፣ በስራቸው ብዙ ነገር እግዚአብሔር ያሳያቸዋል። እኛ ደግሞ ኃጢአተኞች ብንሆንም እግዚአብሔር በቸርነቱ የሚገልጽልን ነገር አለ። ለምሳሌ የስላሴዎች ሶስትነት አንድነት ለተጠመቀ ሰው፣ ለኦርቶዶክስ በአብ ወልድ መንፈስ ቅዱስ ለተጠመቀ ሰው ጥያቄ አይፈጥርበትም፣ ቶሎውኑ ይገባዋል ማለት ነው። ስለዚህ አንፈርድባቸውም ይሄ ጥያቄ ቢያነሱ ማለት ነው። ስለዚህ ስዕል አድኖ ማለት ለምሳሌ አንድ ሰው ቀኑን ሙሉ ኃጢአት ሲሰራ ይውላል፣ ብዙ ችግሮች ሲያስብ ይውላል፣ በቃ የተለያየ ሀሳብ ሲያስብ ይውላል። ስለዚህ ጸሎት በሚቆምበት ሰዓት ስዕል አድኖ በፊት ለፊቱ ሳለ ለተመስጦ ይረዳዋል። ለምሳሌ የእመቤታችን የቅድስት ኪዳነ ምሕረት ይህን ስዕል አድኖ ስናይ ውስጣችን እመቤታችን ኪዳነ ምሕረት ስዕሏ ይሄ ነው ብለን ስለምናስብ በዚህ ስዕል አድኖ ላይ እመቤታችን ኪዳነ ምሕረትን እናስባታለን። በጣም ተመስጦነትን ይረዳናል ማለት ነው። እና ስዕል መቼ አይታችሁ ሳላችሁ ኢየሱስን መቼ ለሚሉ ሰዎች ደግሞ ማለት ነው እግዚአብሔር ጸጋው ለበዛላቸው ለአባቶች ለተመረጡ ቅዱሳን ምስሉን ይገልጽላቸዋል። እንኳን አይደለም እግዚአብሔር ይቅልና ሰይጣን ዲያብሎስ እኮ ለተከታዮቹ ለምሳሌ ጠንቋይ ቤት ብትሄዱ እንደዛ የሚሄዱ ሰዎች እንዲህ አርግ ለከሌ እንዲህ አርግ ለከሌ የሚባሉት ያ ሰይጣን እያየ ነው። ምክንያቱም ሰይጣን ስልጣኑ እንጂ የተወሰደበት ምንም ማድረግ ይችላል ማለት ነው። ስልጣኑ ግን በራሱ ስልጣን ግን ምንም ማድረግ አይችልም። የሆነ ነገር ሊገለጥለት ይችላል ምናምን። ስለዚህ እግዚአብሔር አምላክ ደግሞ ለወዳጆቹና ለቅዱሳን በሱ በቃሉ ታምነው ለሚኖሩ ምስሉን ይገልጽላቸዋል። በአባቶች የተሳለ ስዕል አድኖ ደግሞ እየተላለፈ ከትውልድ ትውልድ ከትውልድ ትውልድ እየደረሰ እኛም ጋር ደርሷል ማለት ነው። ስለዚህ የመጀመሪያ ስዕል አድኖን የሳለው ቅዱስ ዮሐንስ ወንጌላዊ ነው ማለት ነው። የጌታችን መድኃኒታችን ኢየሱስ ክርስቶስ የሾህ አክሊሉን ስዕል አድኖ የሳለው ሀበ ፍቁር ወልዷንም ስሏል እና ስዕል አድኖ ከየት መጣ ማለት አይቻልም። ምክንያቱም እንኳን አይደለም ሃይማኖታዊ ነገር እኮ ኢትዮጵያዊ የሆኑ ቅርሶች እየተላለፉ ከትውልድ ትውልድ የድሮ አሁን ድረስ እያለ እየተጠቀምን ነው። ይሄ ከትውልድ ትውልድ ዝም ብሎ መንፈሳዊ ሳይሆን ዘመናዊ ነገር ከተላለፈ መንፈሳዊ ነገር ደግሞ በጣም እድሜ ያለው ከዚህ በላይ፣ ምክንያቱም የእግዚአብሔር አጋዥነትም ስላለበት ማለት ነው። ስለዚህ መቼ ተሳለ መቼ አይታችሁት የሚለው ጥያቄ ሊሆን አይችልም። ምክንያቱም እንደነገርኳችሁ እግዚአብሔር ለአባቶች እየተገለጸ መጽሐፍ ቅዱስን እንዳጻፈ ሁሉ ስዕልንም እንዲስሉ ታዟል። ይሄ ደግሞ ያው ለቅዱስ ነቢያት ቅዱስ ሙሴ እንደተገለጸለት ሁላችንም እናውቃል። ኪሩቤልን ሳል ሲለው ክንፉን ለምሳሌ ታቦትን ስራ እንዳለው ሁሉ በታቦቱ ላይ ምን መቀመጥ እንዳለበት በቀኝና በግራ የኪሩቤል ክንፎችን ስራ እንዳለው ከዛ ተነስተን ነው እንጂ ኦርቶዶክስ ዝም ብላ በራሷ ምክንያት ይሄ ቢሆን ችግር የለውም የምትለው ነገር የለም። ከእግዚአብሔር ጋር የተያያዘች ናት ቤተ ክርስቲያን። በቤተ ክርስቲያን ውስጥ የሚደረጉ አምልኮቶች፣ ስዕሎች፣ ሁሉ ነገር ከእግዚአብሔር የተያያዘ ከመጽሐፍ ቅዱስ የተያያዘ ነው እንጂ በራሳችን ወይም አባቶች በራሳቸው ምንም የሚያደርጉት ነገር የለም። ይህንን ሁላችንም ልንረዳ ይገባል። እና ለምሳሌ አንድ ወንድምሽ ወይም እህትሽ ፎቶ ቢኖራቸው ያቺ ሰው ግን እንኳን አይደለም በሕይወት እያለች ብትሞት እንኳን ያን ፎቶ ስታይ የእናትሽን ዝክር ወይም አባት ወይም እህትህ እንትን ትላለክ ማለት ነው። እና ጓደኞቼ ስዕል አድኖ ፊት የምንቆመው እንትን ለማለት ሳይሆን ስዕል አድኖ እያመለክን ሳይሆን ለተመስጦ ስለሚረዳን ነው። ይሄንን ካልኳችሁ ለሌላ ጊዜ እንማማር። እግዚአብሔር ከእናንተ ጋር ይሁን። Like፣ comment፣ subscribe ማድረጋችሁን እንዳትረሱ ውድ ጓደኞቼ። በያላችሁበት ሰላማችሁ ይብዛ። የክርስቶስ ፍቅር ከእናንተ ጋር ይሁን። እወዳችኋለሁ፣ አከብራችኋለሁ። Bye።